እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ።
በህዝብ ማዕበል የሚባለው እኔም እንደጠየቃችሁኝ የማይገባኝ።
ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
በሰሜን ወሎ ዞን መርሳ ከተማ ተጠልለው ከሚገኙ ተፈናቃዮች ጋር ተቀላቅለው የገቡ 63 ሰርጎ ገቦች መያዛቸው ተገለጸ። የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ኢንስፔክተር ሞላ ምስክር እንደገለጹት በህብረተሰቡ ጥቆማ በጸጥታ ኃይሎች ቁጥጥር ስር ከዋሉት ሰርጎ ገቦች መካከል እስካሁን በተደረገው ምርመራ 12ቱ ከህወሓት የሽብር ቡድን ጋር በቀጥታ ግንኙነት ያላቸው መሆኑ ተገልጿል። በአሸባሪው ህወሓት ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች ተፈናቅለው የመጡት የመርሳ ከተማ ዜጎች የመጠለያ ጣቢያዎች እንደሚገኙ የገለጹት ኢንስፔክተር ሞላ በከተማዋ አምስት መጠለያ ጣቢያዎች እንደሚገኙ አስታውቀዋል። በመጠለያ ጣቢያዎቹ በእያንዳንዱ የማደሪያ ስፍራ ላይ አንድ ጎጥ የተፈናቀሉ ሰዎች እንዲያርፉ ለማድረግ እየተጣረ መሆኑንም ኢንስፔክተሩ አያይዘው ገልጸዋል። ከግንባር ወዳገኘናቸው ዜናዎች ስናልፍ ደግሞ በትናንትናው ዕለት በራያ ግንባር በነበረው ውጊያ ጥጃ ውሃ አካባቢ የነበረው የህወሓት ቡድን ወደ ሌማ ሶሎላ አፈግፍጓል ሲል አዩ ዘሀበሻ ገልጿል። እንዲሁም ማክሰኞ ዕለት በጎሳምባ ማርያም በአገልግሎት ላይ የነበሩ አራት ቄሶች በህወሓት ኃይሎች ታፍነው ተወስደዋል ተብሏል። ጥምር ጦሩ በአራዱም በኩል ጥሩ እየገፋ ሲሆን እስካሁን ድረስ በርካታ ድሽቃና ብሬን መማረኩ ተሰምቷል። ይሁንና ጾረና ራማ ላይ በነበረው ውጊያ የህወሓት ኃይል በኤርትራ ጦር መደምሰሱ የኤርትራ ጣልቃ ገብነት እንዳያስከስሰን ያሰጋል ሲሉ የልዩ ኃይሉ አባላቱ ገልጸዋል። በአንጻሩ ህወሓት ዛሬ ሌሊት በነበረው ውጊያ ከሁሉም ግንባሮች የሞቱትን የራሱን ወታደሮች በከባድ መሳሪያ እየጫነ ወደ መቀሌ መውሰዱ ተሰምቷል። የሞቱ አስክሬኖች ምን ሊጠቅሙት ይወስዳቸዋል የሚለውን ከተመለከትን የህወሓት መሪዎች ከዚህ በፊት እንደለመዱት ሁሉ ለዓለም አቀፉ ማህበረሰብ ጄኖሳይድ ወይንም የዘር ጭፍጨፋ ተፈጸመብን ብሎ አቤቱታ ለማቅረብ መሆኑን መመልከት ይቻላል ተብሏል። ህወሓት ዛሬ ጠዋት በአፋር ክልል ያሉትን ወታደሮቹን እንዲሰባሰቡ በማድረግ ላይ ይገኛል። ምክንያቱ ደግሞ የሰው ማዕበል የውጊያ ስልትን በመጠቀም ወደ አፋር ሰብሮ ለመግባት በማሰብ መሆኑ ታውቋል። ከ590 በላይ የህወሓት ኃይሎች የተማረኩበትና ከደቂቃዎች በፊት ያቆመው በተኩስ የተናጠ ውጊያ በራያ ግንባር የተማረኩ የህወሓት ወታደሮች እስከ አላውሃ ድረስ ካልያዛችሁ እንዳትመለሱ ትገደላላችሁ እንደተባሉ ገልጸዋል። በወለጋ በሚገኙት ንጹሐን የአማራ ተወላጆች ላይ ሰሞኑን አዲስ ግድያ መፈጸም ተጀምሯል ተብለዋል። በሆሮ ጉዱሩ ወለጋ ጃርዴጋ ጃርዴ ወረዳ በንጹሐን ዜጎች ላይ በተከፈተው ተኩስ ከ8 በላይ ንጹሐን የአማራ ተወላጆች የሞቱ ሲሆን የቀሩት ነዋሪዎች የመንግስት ያለ እያሉ ይገኛል። ኢራን ለራሽያ የጦር መሳሪያ ድጋፍ ማድረጓ ተሰማ። ከዩክሬን ጋር ጦርነት እየገጠመ ላለው የራሽያ ጦር ኢራን 46 ድሮኖችን እና 4 ሚሳይሎችን የለገሰች ሲሆን ድሮኖቹና ሚሳይሎቹ ራሽያ በዩክሬን የተወሰዱባትን ቦታዎች ለማስመለስ ይጠቅማታል ተብለዋል። ኢራን ለራሽያ ከለገሰችው ሚሳይሎች ውስጥ ሁለቱ ሱፐርሶኒክ ፍጥነት ያላቸው ሲሆኑ ሌሎቹ ሁለቱ ደግሞ ሰብሶኒክ ናቸው ተብሏል። ራሽያ ከዚህ በፊት ከኢራን 300 ያህል ቀላልና ከባድ መሳሪያዎችን ገዝታ የነበረ ቢሆንም አሁን ላይ በድጋፍ መልክ የተበረከተላት መሆኑ ተሰምቷል። ይሁንና ይህ የኢራን ድጋፍ የምዕራቡ ዓለም ባለስልጣናትን ደስ ያላሰኘ ይልቁንም ያስቆጣ ጉዳይ ሆኗል ተብሏል።
በህዝብ ማዕበል የሚባለው እኔም እንደጠየቃችሁኝ የማይገባኝ።
በትናንትናው ዕለት ቆቦ ላይ በነበረው ውጊያ መሃል የህወሓት ወታደሮች እርስ በርስ ሲታኮሱ እንደነበር ተሰማ። እየተሸነፍን በመሆኑ ቆርጠን እንመለስ ባሉና አይሆንም አንመለስም ባሉ የህወሓት ወታደሮች መካከል እርስ በርስ በተፈጠረው ጸብ አራት ያህል የህወሓት ወታደሮች መሞታቸው የተሰማ ሲሆን ይህም ለጥምር ጦሩ ይጠቅመዋል ተብሏል።
የገዛ ባለቤቱን ሞባይል ዘርፎ በቁጥጥር ስር የዋለው ግለሰብ ብዙዎችን ፈገግ እያሰኘ ይገኛል። በአዲስ አበባ አዲስ ከተማ ክፍለ ከተማ መስከረም 11 ቀን 2015 ከምሽቱ 3 ሰዓት አካባቢ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ በቁጥጥር ስር ውለዋል። ጉዳዩ የተፈጸመው በክፍለ ከተማው ወረዳ 11 ቀጠና 1 ብሎክ 4 የበጎ ፍቃድና የህዝባዊ ሰራዊት አባላት አካባቢያቸውን በመጠበቅ ላይ እያሉ እንደነበር ተገልጿል። የአካባቢው ጸጥታ ለመጠበቅ የተሰማራው ህዝባዊ ሰራዊት ግለሰቡ ከተበዳይ እጅ ሞባይል መንትፎ ሲሮጥ መመልከቱ ግለሰቡን ተከታትሎ በቁጥጥር ስር ለማዋል ፖሊስ እንዲረከበው ማድረጉ ታውቋል። ይሁንና ግለሰቡ በፖሊስ ከቁጥጥር ስር ከዋለ በኋላ ሞባይሉን የዘረፈው ከራሱ ሚስት ላይ መሆኑ ሁሉንም ፈገግ ያሰኘ ጉዳይ ሆኗል። በመጨረሻም የብሔራዊ ሎተሪ አስተዳደር የአድማስ ሎተሪ ዕጣ መስከረም 11 ቀን 2015 በብሔራዊ ሎተሪ የዕጣ ማውጫ አዳራሽ በህዝብ ፊት መውጣቱ ታውቋል። በመሆኑም የ1.5 ሚሊዮን ብር ባለዕድል የሚያደርገውን የዕጣ ቁጥር ጠቆም አድርጎ ለማለፍ ያህል 0 0 3 1 1 1 9 0 8 2 0 5 የሎተሪ ቁጥር አሸናፊ መሆኑ ታውቋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።